ዙበይዳ ጸረ ሰላሙ ሰርግ ቤት አሌክስ አብርሃም እንደጻፈው። ለወንድም ጋሻው ዘለቀ ባለህበት የዘንካታዋ ልጅ የያዛለች ለጥ በሉ ባንጃውና የጀግናው ልጃችን በላቸው ድማሙ ሰጣርጌ የጋብቻ ስነ ስርዓት የሚፈጠመው የፊታችን ህዳር ሚካኤል ስለሆነ ጠፍ ብርግፍ ብዬ አርጄና ጋርጄ ባሰናዳሁት የአንድ ልጄ ሰርግ ላይ ተና አውቶማቲክ ክላሽ ጠመንጃህ ካልሆነም ከነዲሞት ፈርህ እሱም ባይሆን ከነምንሽርህ ቢጠፋ ቢጠፋ ሽጉጥ ይዘህ ድግሴ ላይ እንድትገኝ በአክብሮት ጠርቼሃለሁ። ባዶ እጅህን ትመጣና ጊዮርጊስ አይለመነኝ ቀብርህ ላይ አልቆምም። ዋ አክባሪህ ለጥ ይበሉ ባንጃው። በቃ እንዲህ ነው ሰርግ የሚጠራው ታዳሚው። እንግዲህ በአካባቢው ባህል መሰረት አንድን ሰርግ ሰርግ የሚያስብለው ተኩስ ነው። ከተማ አካባቢ የሰርግ መጥሪያ ካርድ ላይ ከነ ባለቤቱ እንዲገኙልኝ እንደሚባለው በዚህ አካባቢም ሰርገኛ ባዶ እጁን አጣምሮ መገኘት ነውር ነው። ሰርግ ጠሪው ታዳሚው ሲጠራ የመሳሪያ ጉዳይ አጽንኦት ሰጥቶ በቀይ እስክሪብቶ ነው የሚጽፈው። ሰርግ ላይ መተኮስ የአገሩ ደንብ የህዝቡን ባህል ነው። ሲወርድ ሲዋረድ ከአያት ቅድመ አያት የመጣ። ታዲያ የዕለቱ ዕለት ሙሽራ ሲገባና ሲወጣ ምድር ቃጤ ትሆናለች። ሁሉም ለሰርጉ ያዘጋጀውን ጥይት እየፎከረና እየሸለለ ወደ ሰማይ ያንጣጠዋል። የደሃ ሀገራት ጦርነት እስኪመስል። አገሬው የሰርግን ውበት ሲለካ አይ ድግስ አይልም። አየ የከሌ ሰርግ ላይ የነበረ ተኩስ ነው የሚለው። እንደውም ሰው ሲሞት ሙሾ የሚወርደውና የሚገጠምለት በየሰርጉ ቤት በተተኮሰው የጥይት መጠን ነው። ተኳሽ ተኳሽ አድባሩ አንቀላፋ ማን ይተኩስበት፣ አንዴ ቀና ብለህ እስቲ አንደቅድቅበት እየተባለ ደረት ይደቃል፣ እምባ ይራጫል። ብዙ ጥይት ሰርግ ላይ መተኮስ የቸርነት መለኪያ የባለጠጋነትን መስፈርት ነው። ለወጣቶች ደግሞ ከዚህም ከፍ ያለ ጠቀሜታ አለው። ወጣቱ ሰርግ ቤት የሚተኩሰው የጥይት መጠን ውሃ አጣጩን ኮረዳ መሳቢያውና የመሳቢያ ዋናው መንገድ ነው። የኮረዳዎች ልብ ቁመና አያስደነግጠውም፣ ገንዘብ አያማልለውም። ተኩስ ሲሰማ ነው ዘራፍ ብሎ የሚነሳው። የክጃሉት ቁልፍ ናት ተኩሷ። ለዛም ነው የአካባቢው ወጣቶች ጠንክረው ሰርተው ጠመንጃና ጥይት የሚገዙት። አቶ እርገጤ ታዲያ እዚህ መንደር ውስጥ ታዋቂ ሰው ነው። የተፈራ የታፈረ፣ ግማሹን የመንደሩን ተጋቢ ሽማግሌ እየሆነ ያዳደረው ይኸው ጋሽ እርገጤ ነው። አንዱን ወጣት ይጠራና አንተ እንደው ቆመ መቅረትህ ነው በቃ፣ ምን አለ የአቶ እከሌን ልጅ አየት ብታደርጋት አበባ የመሰለች። ከዛ ወጣቱ ቀልቡ ይቆማል። የአቶ እከሌ ልጅ ወንዝ ውሃ ስትቀዳ ጫካ እንጨት ስትለቅም እስኪ ሰለቸው አይቷት ፉንጋ መሆኗን ገና ድሮ ለጓደኞቹ ነግሮ የተዋት ብትሆንም አቶ እርገጤ ሲመሰክሩላት መልአክ ሆና ትታየዋለች። አቶ እርገጤ ከማዳዳሩ ጎን ለጎን ታዲያ ይህን ሁሉ ዘመን ለመንደርተኛው ጥይትና የመሳሪያ ፍላጎቱን በማሟላት የቀኝ እጅ የሆነ ታዋቂ የጦር መሳሪያ ነጋዴ ነበር። ምንም እንኳን ስራው ሚስጥር ቢሆንም ማንም ያውቀዋል። በቀኝ ያዳድራል፣ በግራ ጥይት ይሸጣል። የሆነው ሰጥቶ መቀበል። አንድ ቀን ታዲያ መንደርተኛው የሚያጓጓ ወግ ሰማ። አቶ እርገጤ ሴት ልጁን ሊድር ነው የሚል አገር ነደደ በለው ተባለ። ለማን ነው የሚድራትሳ? ተዚተኛ ወረዳ ራቅ ያለ ቦታ ወዲህ ወደ ቆላው አባቱ ታዋቂ የመሳሪያ ነጋዴ የሆነ ጉብል ነው አሉ። አሁን ተኩስ ቀን ወጣላት። አድባራችን የተኩስ ጥሟ ቁርጥ ሊላን ነው ይላል አንዱ። እንኳን መንደራችን ድፍን ጦቢያ ድፍን አፍሪካ ቃጤ መሆኗ ነው ይላል ሌላኛው እያጋነነ። አፍሪካ የተኩስ ድምፅ የናፈቃት ይመስል ሹክሹክታው እውነት ሆነና መጥሪያ ለሁሉም ተልኮና ድግሱ በሰፊው ተሰናድቶ ሽር ጉድ ሲባል የወረዳው አስተዳዳሪ ከባድ ጉዳይ መኖሩን ገልጾ ነዋሪውን ለስብሰባ ጠራ። የስብሰባው ዓላማም ከላይ አካል የተላከና አዲስ የወጣ ሕግ ለህብረተሰቡ ለማሳወቅ ነበር። ሕጉ እንዲህ ይላል። በአንዳንድ ወረዳዎች በደስታና በሀዘን ጊዜ ጥይት የመተኮስ ልምድ መኖሩ ይታወቃል። ይሁንና ይህ ድርጊት የነዋሪውን ሰላም የሚያደፈርስ፣ ሕገ ወጥ የጦር መሳሪያ ዝውውርን የሚያበረታታ ሆኖ ስለተገኘ ከዛሬ ጀምሮ በጥብቅ የተከለከለ ተግባር መሆኑን እናሳውቃለን። የወረዳው ነዋሪ ተንጫጫ። ለጥያቄም እጁን እንደ ጭራሮ ወደ ላይ አንጨፈረረው። ሊቀመንበሩ ተራ በተራ እድል እየሰጡ የነዋሪውን ቅሬታ መቀበል ጀመሩ። እሺ እዛ ጋ አቶ እርገጤ እግዜር ይስጥልኝ። ይህ ህግ በእውነቱ የህዝብን ባህል ወግ ወንድነትም ለማኮላሸት ሆነ ተብሎ የተሰናዳ ነው። በፍጹም የወረዳው ነዋሪ አይቀበለው። ህዝቡ አጨበጨበ። ሌላው ሰው ቀጠለ። እኔ አስታራቂ ሀሳብ አለኝ። መንግስት መሳሪያውና ጥይቱ ህገ ወጥ ነው ታለ ባህላችንን ከማስቆም ይልቅ እንደ ማዳበሪያ፣ እንደ ስኳርና ዘይት ለምን ህጋዊ ጥይትና መሳሪያ በህብረት ሱቃችን በኩል በየወቅቱ አያቀርብልንም? የኔ አስተያየት ደግሞ አለ ሌላኛው፣ ህጉ ሲወጣ መንግስት አላማከረንም። ቢሆንም አማራጭ ሳያቀርቡ ተኩስ አቁሙ ማለት ተገቢ አይደለም። ለምሳሌ ከተሜው ሲያገባ በእሳት እየለኮሰ የሚተኩሰው ያ ምንድን ነው ስሙ? ይሄ ስሙ ጠፍቶባቸው አስተያየት ሰጪው ርጭት አሉ። ርጭት አለ አንድ ወጣት። ርጭት አይደለም ርችት ነው የሚባል አለ ሌላው አረመው። አዎ ርችት፣ እሱ እንደ አማራጭ ያቅርብልን እንጂ መተኮስማ ምን ሲደረግ ይቆማል? አባቶቻችን አያቶቻችን ምን ይሉናል? እንዲህ በየሰበቡ ታልተኮስን የመተኮስ አይምሮታችን ተጠራቅሞ ድንገት አንድ ቀን ቢወጣ አገር ይተርፋል እንዴ ጌታው? የኔ እንኳን አስተያየት ምንድን ነው አለ አንድ ጎልማሳ። የእኛ ወረዳ እንደ ሌላው ወረዳ ሰው ወደ ሰው አይተኩስም። ይሄን ያህል ስንኖር ሰው ሞቶብን አያውቅም ጌታው። እና ከሌላው ወረዳ እኩል ሕግ ከምትጭኑብን የእኛን ተሞክሮ ወደ ሌላው ወረዳ በማስፋፋት ሁሉም ወደ ሰማይ ብቻ እንዲተኩስ ቢፈቀድለት መልካም ነው። ጭብጨባ። ሰርግ ባሩድ ካልሸተተው ሙሽራዋን ሰይጣን ይጣላታል፣ ትዳሩም አይሰምር። ይሄ አትተኩሱ የሚል ትዕዛዝ መድኃኒት እንደ መከልከል ያለ በደል ነው። ተሰብሳቢው ለግማሽ ቀን ተቃውሞውን ሲገልጽ ከዋለ በኋላ ሊቀመንበሩ በአጭርና ቆፍጠን ያለ ንግግር ስብሰባውን እንደመደሙት። ወገኖቼ፣ እንግዲህ እኛ ይጠቅማል ብለን ጠብቀን እዚህ ያደረስነውን ተኩስ የበላይ አካል ለልጆቻችሁ አታውርሱ ታለን ምን ይደረግ? የበላይ አትተኩስ ታለ አትተኩስ ነው፣ ተኩስ ታለም መተኮስ ነው። በእርግጥ ተኩስ ባህላችን ነው። ይሁንና ባህልም እንደ ሰው ይወለዳል፣ ያድጋል፣ ይሞታል። ከስብሰባው ጥቂት ቀናት በኋላ የአቶ እርገጤ ድግስ ላይ ህጉን በመጣስ መሳሪያ ይዞ የሚመጣ ሰው መኖርና አለመኖሩን የማያጣራ የቀበሌ ሰው ቃፊር ቆሞ ነበር። ይሁንና ነዋሪው ሕግ በማክበር ሁሉንም ባዶ እጁን አንገቱን ደፍቶ ወደ ሰርጉ ሲገባ ታየ። ሰርጉ ቤት ውስጥ ጎን ለጎን የተቀመጡ ወዳጆች በሹክሹክታ ያወራሉ። እንደው ጭር አደረጉን አይደለም ጭር ያድርጋቸውና። አሄሄ የወዳጄን ሰርግማ ጭር አያረጉትም እኔ እያለሁ አለ ሌላኛው። ምን ልትሆን መሳሪያ እንደው የለን እንደ ሴት ባዶ እጃችንን። እሱን እንኳ ተወው ተመልከት ይሄን አለና ጋቢውን ገለጥ ሲያደርገው እጁ ላይ ሁለት እስራኤል ሰራሽ የእጅ ቦምቦች እንደ ስኳር ድንች ቁጭ ብለው ታዩ። ወይ የሀሳብ መገጣጠም እናንትዬ አለና ሌላኛውም ከቁምጣው ውስጥ በአሮጌ ጨርቅ የተጠቀለለ የእጅ ቦምብ መዥረጥ አድርጎ አወጣ። ሰርጉ ቤት ውስጥ የሚበዛው የእጅ ቦምብ ይዞ ገብቶ ነበር። ባህል ነዋ። የሙሽሪት አባት ታዳሚው ፊት ቆመው እንዲህ አሉ። ወገኖቼ አክብራችሁኝ ስለመጣችሁ ደስ ብሎኛል። እንግዲህ መንግስት ባህላችንን ከልክሎ ሰርጋችንን ጭር ሊያደርገው ሞክሮ ነበርና፣ ይሁንና አስተዋዩና ብልሁ የወረዳችን ሊቀመንበር እንደነገሩን ባህል ይወለዳል፣ ያድጋል፣ ይሞታል። እውነት ነው። ይኸው የትላንቱ የነፍስ ወከፍ መሳሪያ የማንጣጣት ባህላችን አድጎ ዛሬ የምወዳትና በምኮራባት ልጄ ሰርግ ላይ ተኩሱ ወደ ፍንዳታ ተቀይሯል። ባህልን የቤት እድገቱን መጀመሩ ደስታዬ እጥፍ ሆኗል በማለት ከኪሳቸው ቦምብ መዥረጥ አድርገው ተንደረደሩና ፊት ለፊታቸው ወደ ተዘረጋው እርሻ ላይ አፈጉት። ሙሉ ቀንና ሙሉ ሌትም ወረዳው በፍንዳታ ሲናጥ ውሎ አደረ። መንግስት ጸረ ሰላም ኃይሎች የልማት እንቅስቃሴውን ለማደናቀፍ ሰርግ ቤትን ከለላ በማድረግ ሰላማዊ ሕዝብ ለመጨረስ ቢሞክሩም በህዝብና በወረዳው ፖሊስ ትብብር እቅዳቸው ሳይሳካ ቀርቷል ብሎ ዘገበ። ህዝቡ ግን ሰርግ አቶ እርገጤ ቤት ተሰረገች እያለ በአድናቆት ያወራ ነበር። ተፈጸመ።